እግዚአብሔርን መፍራት ዓላማዬ አድርጌ፣ በፈቃዱ መኖር ወድጄ ፈልጌ፣ ክፉ ዘመን ከእርሱ ጋር እኖራለሁ። እግዚአብሔር ያወጣል፣ እኔ አልለቀው ብያለሁ፣ እኔ አልለቀው ብያለሁ። ጠላቴ ሆይ ስማ፣ እኔ አልለቀው ብያለሁ። እርሱም አልተውህ፣ እኔም አልለቀው ብያለሁ። ከሳሼ ሆይ ይግባ፣ እኔ አልለቀው ብያለሁ። ምስጋና፣ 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 እግዚአብሔር ጥላ መጠጊያ አግኝቼ ከእርሱ ጋር እኖራለሁ። ይኸው ተስፋፍቼ። አሜን፣ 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 አሜን።
እንግዲህ ባለፈው ሳምንት የጀመርኩላችሁ ትምህርት አለ፣ ራእይ ምዕራፍ 22 ቁጥር 11 ቅዱሱም ወደፊት ይቀደስ በሚለው ርዕስ ላይ ነው። ዛሬም ይህንኑ ነው ማጠቃለያ ሰጥቼ የምጨርሰውና እስቲ እግዚአብሔር እንዲናገረን ለጌታ መንፈስ ቅዱስ ሁሉን አሳልፈን እንሰጣለን። አስተማሪው እሱ ስለሆነ። ጌታ መንፈስ ቅዱስ ሆይ፣ ይህን ፕሮግራም ከተጀመረ ጀምሮ እስካሁን ድረስ ስታንጸን፣ ስታበረታታን፣ ለአንተም የሚገባውን doxology፣ የሚገባህን ውዳሴና ክብር እንድንሰጥ ስለረዳህን እናመሰግንሃለን። እንቅልፋቸውን ሰውተው ጊዜያቸውን ሰጥተው አንተ ትበልጥብናለህ፣ አንተ አንደኛ ነህ ብለው በዚህ ሰዓት በማለዳ ፊትህን ፍለጋ የመጣች ነፍስ ሁሉ በኢየሱስ ክርስቶስ ስም አንተን ፈልጋለችና አትፈር። ጌታ በኢየሱስ ስም የቃልህን ማዕድ ቆርሰህ አብላ። ቃልህ ንግግር ብቻ አይደለም፣ ጽሑፍም ብቻ አይደለም፣ ቃልህ word ብቻ አይደለም። ጌታ ሆይ፣ የሚበላ እንጀራ ነው፣ የነፍስ እንጀራና ለእያንዳንዳችን መግበን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። መንፈስ ቅዱስ፣ ጊዜው፣ ስፍራው፣ ሚዲያው ሁሉ ያንተ ነው። ተቆጣጠረ፣ አስተምረን። በኢየሱስ ስም አሜን። ባለፈው እንግዲህ እንደሰጠኋችሁ blueprint ኡ ቅዱስም ወደፊት ይቀደስ በሚለው ቅድስና ማለት ምን ማለት ነው የሚል አራት point ኦች አይተናል። ቅድስና ማለት መለየት፣ separation ወይም set apart መሆን እንደሆነ አይተናል። ሌላው መንጻት purification እንደሆነ አይተናል። ሌላው መሰጠት dedication እንደሆነ አይተናል። ሌላው እግዚአብሔርን መምሰል an imitation of Christ እንደሆነ አይተናል። ሌላው ቅዱሱ ማን ነው? ቅዱሱ ወደፊት ይቀደስ ነው የተባለ። የተቀደሰው እንጂ የሚቀደሰው ገና የሚቀደሰውን ሰው አይደለም invite የሚያደርገው። የተቀደሰው ይቀደስ ነው የሚለው። ቅዱሱ ወደፊት ይቀደስ። ቅዱሱ ማን ነው ለሚለው justify የሆነው፣ የጸደቀው፣ ዳግም ልደት ያገኘው፣ regenerate ያደረገውና sanctify የሆነው። ምክንያቱም አንድ ሰው ጌታን ሲቀበል እኛ በዛ ልማድ ዳግም ተወለደ ብቻ ብለን ነው የምናቆመው። አይደለም። አንድ ሰው ጌታን ሲቀበል immediately በዛ ሰው ላይ የሚሆነው ነገር ምንድን ነው? ሶስት ነገር ነው። አንደኛው ወዲያው justify ይሆናል፣ ወዲያው regenerate ይሆናል፣ ዳግም ልደት ያገኛል፣ ወዲያው sanctify ይሆናል፣ ይቀደሳል። እና ቅድስና የሚጀምር እንግዲህ ዳግም ከመወለድ ጀምሮ ነው። ሰውየው እንደተወለደ ለእግዚአብሔር ይለይለታል፣ ከሴጣንና ከክፉ ዓለም ይለያል። እንደገና ደግሞ justify ይሆናል። ለዚህ ነው ጻድቃኖች የምንባለው፣ ለዚህ ነው ቅዱሳን የምንባለው። ቅዱሳን ነን ማለት ግን እንከን የለብንም ማለት አይደለም። ብዙ የባህሪ ለውጥ ያስፈልገናል። ግን ጌታ ግን በደሙ ቀድሶናል። ያ መጀመሪያው ቅድስና እንደሆነ አይተናል። ወደኋላ አልወስዳችሁም። ከምንድን ነው የምንቀደሰው የሚለው እንግዲህ ያው መለየት ከሚገባን፣ ሌላው መንጻት ከሚገባን፣ defile የሚያደርገን የሚያረክሰን ነገር ስላለ ከዛ ነገር፣ መሰጠት ለሚገባን ለእግዚአብሔር ብቻ እንድንሆን ነው። ጌታ በደሙ የዋጀን የማንም እንድንሆን አይደለም፣ የራሱ ሊያደርገን ነው። ስለዚህ እኛ መሰጠት ያለብን ለጌታ ነው። እለት እለት ዓለምን፣ ሴጣንን፣ ስጋን እየካድን፣ የክርስቶስ የሆኑ ስጋን ከክፉ መሻቱ ጋር ሰቀሉት ስለሚል deny እያደረግን፣ ራሳችንን ራሱ እየካድን፣ እለት እለት መስቀላችንን ተሸክመን ክርስቶስን ብቻ የምንከተል የእሱ እንደሆነ ልናውቅ የሚገባን እንግዲህ በ process of sanctification ውስጥ የምናየው ነው። ሌላው እግዚአብሔርን መምሰል ነው። ያው an imitation of Christ። የእግዚአብሔር ሁለት ነገር predestinate አድርጓል። አንደኛ እያንዳንዳችን የዳነው እግዚአብሔር በክርስቶስ ዓለም ከመፈጠሩ በፊት በክርስቶስ ቅዱሳን፣ ንጹሐን፣ ነውር የሌለን አድርጎ አስቀድሞ ወስኖ አድኖናል። ሁለተኛው predestination ደግሞ እያንዳንዳችን ከዳንን በኋላ የልጁ መልክ እንድንመስል ወስኗል። ስለዚህ ምንም አይነት የምናመቻምቸው ምንም አይነት compromise የለም። እግዚአብሔር በምንም ውስጥ የሚያሳልፈን ለራሳችን benefit ነው። እሱም የልጁን መልክ እንድንመስል ብቻ ነው። እነዚህ ነገሮችን ነው ያየነው። ሌላው የመጨረሻ ያየነው የምንቀደስባቸው የአቀዳደስ ደረጃዎች አሉ። The stage of sanctification የሚባል ያለፈ፣ የአሁንና የወደፊት የሚለው ነው። ያለፈው past sanctification ጌታን ስንቀበል የተቀደስን ሆኖ እሱ positional ነው። ሌላው የመጀመሪያ initial ይባላል። ስለዚህ የመጀመሪያ ቅድስና ነው እሱ። ከዛ በኋላ ግን አሁን present time ደግሞ የምንቀደሰው progressive የተባለው progressive ተራማጅ ወይም ደግሞ በ process gradually በአንድ ጊዜ ሳይሆን ከመንፈሳዊ እድገት ጋር ከ spiritual growth ጋር አብሮ እየተለወጥን እየተለወጥን የምንሄደው ነው። ሌላው ደግሞ ይሄ ተግባራዊ ነው፣ practical። ሌላው የምንለማመደው ነው። መቼም ጌታን ለመምሰል ልምምድ ነው፣ ራስን አስለምድ ነው ጳውሎስ ያለው ጢሞቴዎስንና በልምምድ ነው የሚገኘው። እንደው በአንድ ሌሊት ጌታን መምሰል የለም የለም። 40 ዓመት ነው የፈጀባቸው እስራኤሎች ከግብፃዊነትን ለመጣል። አብዛኞቹ ሳይጥሉ ቀርተው አንገታቸውን አደንድነው በምድረ በዳ ቀርተዋል ከኢያሱና ከካሌብ በቀር። ሙሴ ከፈርዖን ቤት ወጥቶ he was somebody ነበር። Nobody ያደረገው ዮቶር ቤት ወስዶ ከሴቶች ጋር በግ እየጠበቀ እዛ ግብፃዊነቱን እስከሚጥል ድረስ እግዚአብሔር አድርሶ በ80 ዓመቱ ነው በቁጥቋጦ ጋር ተገልጦለት እንደገና ቀሪ ሌላ 40 ዓመት ተሰጥቶት 120 ዓመት ኖሮ ጌታን አገልግሎ ያንቀላፋው። እና ስለዚህ ሙሴም የግብፃዊነቱን ለመጣል 40 ዓመት ነው የፈጀበት። እና ጌታም እኛን ዓለማዊነታችንን ከዓለም እንውጣ እንጂ ገና ብዙ ነገሮች አሉን የሚያራግፍልን እና ያ በቅድስና ነው፣ progressive ነው። እና እለት እለት እንግዲህ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ስለሚል እየታደስን የምንሄደው ጉዳይ ነው። ሌላው future sanctification የሚባለው ነው። ይሄ the future stage of sanctification የሚባለው ሙሉ ቅድስና ነው። ይሄ immortal body የማይሞተውን አካል ስንለብስ ነው። ያን ጊዜ perfection ውስጥ እንገባለን። Final sanctification ይባላል። Complete sanctification ይባላል። ያ ፍጹም በቃ ክርስቶስ አሁን ምን እንደምንመስል አናውቅም። ጌታን ግን ስናይ እሱን እንደምንመስል እናውቃለን። ለምን? ኢየሱስ ክርስቶስ ከሙታን በኩር ሆኖ የተነሳው ጌታ የለበሰውን አካል ያንን immortal body ደግመን ሞትን በማናይበት ትንሣኤ ስንነሳ በ rapture ጊዜ ያን ጊዜ የምንለብሰው ልብስ ያን ጊዜ complete sanctification ይባላል። ዛሬ የምንመለከተው ለመቀደሻ የምንጠቀምባቸው መንገዶች means of sanctification፣ ሌላው ደግሞ የመቀደስ ጥቅሙ the benefit of sanctification፣ ሌላው ያለመቀደስ ጉዳቱ ምንድን ነው፣ negative consequence ኡ፣ እነሱ እናያለን። የመቀደሻ መንገዶች means of sanctification አምስት ነገሮች ነው ማሳያችሁ። አንደኛው የእግዚአብሔር ክብር ነው፣ the glory of God። ሌላው አባታዊ ተግሳጽ፣ ሌላው የክርስቶስ ደም፣ ሌላው የእግዚአብሔር ቃል፣ ሌላው መንፈስ ቅዱስ ነው። እነዚህ means of sanctification ይባላሉ። የእግዚአብሔር ክብር እንዴት ነው የሚቀድሰው? የእግዚአብሔር ክብር ይቀድሳል እንዴ? አዎ። ዘጸአት 29 ከ43 እስከ 44 እንዲህ ይላል፣ ከእስራኤል ልጆች ጋር በዚያ እገኛለሁ፣ ድንኳኑንም በክብሬ እቀድሳለሁ ይላል። መገናኛውንም ድንኳን መሰዊያውንም እቀድሳለሁ። በክህነት ያገለግሉኝ ዘንድ አሮንና ልጆቹን እቀድሳለሁ። በእስራኤል ልጆች መካከል እኖራለሁ፣ አምላክም እሆናቸዋለሁ።
እግዚአብሔር በመጀመሪያ በሰዎች መካከል ከማደሩ በፊት ሰዎችን፣ እቃዎችን፣ ሁሉን ነገር፣ ሰው የቆመበትን ቦታ፣ even ተራራውን እንኳን ይቀድሳል። ትዝ ይላችኋል፣ የሲና ተራራ ሲጨስ አንድ ሰው ከሙሴ በቀር ወደዚህ እንዳይቀርብ፣ even እንስሳ ቢሆን ይሞታል። ለምን? በእግዚአብሔር ክብር ስለተቀደሰ ነው ያ ቦታ። የእግዚአብሔር ክብር ከመጣ የሚያወልቅልን ብዙ ነገር አለ። ሙሴን እና ኢያሱን ጫማችሁን አውልቁ ነው የተባሉት። ለምን? ቦታው ላይ እግዚአብሔር ብቻ ስለተገኘ በክብሩ አወለቀላቸው። ዛሬም ቢሆን እንዲህ ነው። The tabernacle shall be sanctified by my glory ይላል። ስለዚህ tabernacle ኡን፣ ድንኳኑን በክብሬ እቀድሳለሁ። ዛሬ እግዚአብሔር ጨርቅ በተሰራ ድንኳን ውስጥ አይኖርም። ዛሬ እግዚአብሔር ሰው ሰራሽ ድንጋይ ቤት ውስጥ አይኖርም። ዛሬ እግዚአብሔር በእኔና በእናንተ ውስጥ ነው የሚያድረው። ጳውሎስ ይሄ ጊዜያዊ ድንኳን ውስጥ ሆነን እንቃትታለን የሚለው ስጋችንን ነው። ሁለተኛ ቆሮንቶስ 5 ላይ ይሄ ስጋችን የመንፈሱ መያዣ tabernacle ነው፣ ቤተ መቅደስ ነው፣ የእግዚአብሔር ማደሪያ። እግዚአብሔር ስጋችንን በክብሩ ይቀድሰዋል። ለዚህ ነው የክብር ተስፋ የሆነው ክርስቶስ በእኛ ያደረው። ስለቀደሰን ነው፣ ከዓለም ስለለየን ነው። Set apart አድርጎናል። አያችሁ፣ እግዚአብሔር በክብሩ ይቀድሳል። ቅድስናን እግዚአብሔር በክብሩ ሲቀድስ ሁለት አይነት ነገር እናያለን። የዕብራውያኑ ቃል heavy with honor፣ ክብርን የሚለውን ካቦድ ይለዋል፣ which means heavy weight፣ ወይም ደግሞ የእግዚአብሔር ቃል የሚነግረን አለ። ለምሳሌ ከእግዚአብሔር ቃል ብንመለከት አንደኛ ነገሥት 8 ከ10 እስከ 11 እግዚአብሔር በክብሩ መጥቶ ሲቀድስ ካህናቱ ከመቅደሱ በመጡ ጊዜ፣ ማለት ሰለሞን ቤተ መቅደሱን ካሰራ በኋላ ካህናቱም ከመቅደሱ በመጡ ጊዜ ደመናው የእግዚአብሔርን ቤት ሞላው ይላል። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም ይላል። ወገኖቼ፣ ዛሬ እኮ በእግዚአብሔር ቤት ብዙ ነገር ችለናል። ለምንድን ነው የቻልነው ብንል የእግዚአብሔር ክብር ስለሌለ ነው። የእግዚአብሔር ክብር እኮ ሲመጣ ብዙ ነገር የማይቻሉ ነገሮች አሉ። እዚሁ ዘጸአት 40 ከ34 እስከ 35 እንዲህ ይላል፣ ደመናው የመገናኛውን ድንኳን ከደነ ይላል። የእግዚአብሔር ክብር ነው ደመናው። የእግዚአብሔር ክብር ማደሪያውን ሞላ ይላል። ደመናው በላዩ ላይ ስለነበረ፣ የእግዚአብሔር ክብር ማደሪያውን ስለሞላ ሙሴ ይላል፣ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ቅድም ሊያገለግሉ ቆመው ካህናቱ አልቻሉም። አሁን ደግሞ ሙሴ ሊገባ አልቻለም። ሌላ ደግሞ ላሳያችሁ ከአዲስ ኪዳን። በሐዋርያትም እጅ ይላል፣ ሐዋርያ 15 ከ12 ጀምሮ፣ በሐዋርያትም እጅ ብዙ ምልክቶች ድንቅ በሕዝቡ መካከል ይደረግ ነበረ። ሁሉም በአንድ ልብ በሰለሞን ደጅ መመላለሻ ነበሩ። ከሌሎቹም አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበረ፣ የሚያምኑትም ከፊት ይልቅ ይጨመሩላቸው ነበር። ወንዶችም ሴቶችም ብዙዎች ነበሩ ይላል። ሊተባበሩ አልቻሉም። ለምን? በቤተ ክርስቲያን ላይ ካለው ሞገስ፣ ካለው ክብር የተነሳ። እንዴት ነው የእግዚአብሔር ክብር ሲመጣ ወገኖቼ፣ አሁን እንደምታዩት ቤተ ክርስቲያን ውስጥ ዝላይ ጭፈራ የለም። አትችሉ። አይደለም ቆማችሁ ማገልገል አትችሉ። እንኳን ልዘምሩ ቀርታችሁ፣ እንኳን ልሰብኩ ምንም ነገር ሙሴ መግባት አልቻለም ነው እኮ የሚለው። ካህናቶች ቆሞ ማገልገል አልቻሉም ነው የሚለው። ክብር ባለበት ክብደት አለ። ክብደት ስላለ መዝለል የለ፣ መጮህ የለ፣ መዘመር የለ፣ መስበክ የለ። ሁሉም በእግዚአብሔር ፊት ነው የሚወድቅ። አያችሁ፣ እንደ ሞተ ሰው እኮ ሆንኩ ያለው ዝም ብሎ አይምሰላችሁ። የእግዚአብሔር ክብር ይቀድሳል እላችሁ፣ ይቀድሳል። ስትነሱ ደግሞ እንደ ሌላ ሰው ነው የምትሆኑት፣ እንደ ቀድሞ አትሆኑ። ብዙ ነገሮቻችሁን ነው አስጥሎ ጌታ። ዛሬ ግን ሰዎች እጅ ጭነው ሁሉ እየገፈተሩ ሁሉ ለመጣል ይሞክራሉ። እንደዛ አይደለም፣ እንደዛ አይደለም። ያ የሰዎች ልምምድ fake የሆኑ ነገሮች ናቸው። ስለዚህ እውነተኛውን ክብር ካያችሁ ምን ይላሉ? Fake ዶላር ለማወቅ ከፈለክ ይላል፣ እውነተኛውን ዶላር በደንብ እወቀው ይላሉ። ያን ጊዜ fake ኡ በደንብ ትለዩታል። እውነተኛ ክብር ያየ ሰው fake ልምምዶችን፣ የሰዎች ልምምዶችን በደንብ ያውቃቸዋል። ምን ልላችሁ ነው? ክብር ይቀድሳል። በግሪኩ ዶክሳ ይባላል። ዶክሳ ማለት ክብር ማለት ነው። Which means honor ማለት ነው። Splendor ማለት ነው። ይሄ ግርማ ሞገስ ማለት ነው። ሌላው Divine የሆነ radiance እና መለኮታዊ የሆነ ብሩህ የሆነ የሚያበራ። ለምሳሌ ራእይ ምዕራፍ 1 ከ13 እስከ 15 እንደምታውቁት በመቅረዞች መካከል የሰውን ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱን በወርቁ መታጠቂያ የታጠቀ ነበረ። ራሱ ጸጉሩ እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። ዓይኖቹ እንደ እሳት ነበልባል ነበሩ። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁ እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁ ሰባት ከዋክብት ነበሩ። ከአፉም ሁለት ወገን የተሳለ ሰይፍ ወጣ። ፊቱ በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲሁም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ አለ። ዮሐንስ ከማንም ይልቅ ጌታ ኢየሱስ ደረት ጋር ቀርቦ ኢየሱስን ያውቀዋል። ዮሐንስ ከጴጥሮስና ከሱ ከስጋ ወንድሙ ከያዕቆብ ጋራ፣ ሰማዕት ከሆነው ማለት ነው፣ የመጀመሪያ የቤተ ክርስቲያን ሰማዕት ከሆነው ከያዕቆብ ጋራ በተራራ ላይ ወስዷቸው በዚህ መሆን ይሻላል እስከሚሉ ድረስ እነ ጴጥሮስ ጌታ ራሱን የገለጠለት ሰው ነው። እዚህ ቦታ ላይ ግን ጌታ ሲያዩ አላወቀው። እንደ ሞተ ሰው ነው የሆነው። ዛሬ እናውቀሃለን የምንለው፣ ዛሬ የምንዘምርለት፣ ዛሬ የምንሰብክለት፣ ዛሬ የምንመሰክርለት ጌታ እኮ በቅጡ አናውቀውም፣ በቅጡ አናውቀውም። እንወቅ እናውቀውም ዘንድ እንከተል ይላል ሆሴ ላይ። በእርግጥ ነው ለማወቅ ይሄ ማለት informational knowledge ሳይሆን ኢየሱስን በማየት፣ በመዳሰስ፣ በመጠጋት፣ አብሮ በመዋል የምታውቁት እውቀት ማለት ነው። ይሄንን እውቀት ጌታን ስንከተል፣ ስንቀምሰው፣ ስንዳስሰው የምናውቀው ነው። ዮሐንስ ይህንን ሁሉ ተለማምዶ እዚህ ላይ ደግሞ ሌላ ኢየሱስ ሆኖበት ነው የተገለጠው። ወገኖቼ፣ ጌታን አውቀን የጨረስነው እንዳይመስለን። የምናመልከው ጌታ እንኳን እዚህ አይደለም ሰማይም ሄደን አውቀን አንጨርሰውም። ስለዚህ እዛ በሰማይ እነዛ ሁሉ እልፍ አላፍ መልአክ የሚሰግዱለት የታረደው በግ እዚህ ዮሐንስ ሲገለጥለት እንደ ሞተ ሰው ሆንኳል። አያችሁ፣ ክብሩ ሲቀድስ እንደዚህ ነው። የእግዚአብሔር ክብር ሲመጣ ዛሬ የምታዩት funny funny ነገር በቤተ ክርስቲያን አታዩት። ብዙ ነገር ተጠርጎ ይወጣል። ግን ዛሬ ብዙ ሰዎች ልምምድ ስፍራውን ይዟል። ለምን? ክብር መጸለይ ያለብን የእግዚአብሔር ክብር በቦታው እንዲመለስ። ሌላ ሁለተኛ የሚቀድሰን ምንድን ነው? አባታዊ ተግሳጽ ነው። ተግሳጽ ይቀድሳል። Means of sanctification ነው እየነገርኳችሁ ያለው። ዕብራውያን 12 ከ7 እስከ 11 ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶቻችን ነበሩ፣ እናፍራቸው ነበር። እንዴትስ ይልቅ ለመንፈስ አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ጊዜ ይቀጡን ነበር። እርሱ ግን፣ እዚህ ላይ አስምሩልኝ፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። አያችሁ፣ ቅድስናው moral attribute ነው ብያችኋለሁ። አሁን የምንጋራው ባህሪ ስለሆነ ይሄንን ባህሪ ሊያጋራን የቅድስናው ተካፋይ እንድንሆን ባለፈው ማያጋራንና የሚያጋራን ባህሪን ነግሬያችኋለሁ፣ አልደግመው። ይህን የሚያጋራንን ባህሪ ሊያካፍለን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እሱም የጽድቅን ያፈራላቸዋል ይላል። አንድ commentary ላይ ሳነብ ምን ይላል? የግሪክ ወጣቶች ልጆች ሙሉ ሰው እንዲሆኑ ወይም ደግሞ በስፖርት በተለያየ ውጣ ውረድ trained ያደርጓቸዋል፣ ያሰለጥኗቸዋል ይላል። ይህንን ቅጣት የሚለውን ሲገልጠው ነው። እና እነዛ ታዲያ ምንድን ነው muscle ኦቻቸው እንዲዳብር በትምህርት በተለያየ ነገር ልጆቻቸውን trained ያደርጓቸዋል። በተለይ በነ አሌክሳንደር the Great ዘመን። እና ያ ምንድን ነው ነገ ያንን ሰው ሙሉ ሰው እንዲሆን matured እንዲሆን የሚያደርገው ነው ይላል። ጌታም ደግሞ እግዚአብሔርን የሚፈራ ማን ነው? በወደደ መንገድ ወስዶ ያስተምረዋል። ያ ማለት painful ነው። አንዳንዴ painful የሚያደርገው ምንድን ነው? Exercise ኡ የሚያሳልፈ መንፈሳዊ muscle ኦቻችንን ጌታ ሊያጎለብተው ሊያዳብረው ሲፈልግ በብዙ ውጣ ውረድ ያሳልፈናል። እኛ በማንወደው እስራኤሎችን አሁን የ40 ቀን መንገድ short cut እያለ long way ለምንድን ነው የመራቸው?
ግብፃዊነታቸውን ጥለው መንፈሳዊ ነገራቸው ላይ እንዲበረቱ ነበር። ዛሬም እኛም በተለያየ ውጣ ውረድ የሚያሳልፈን እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው። እግዚአብሔር ለክፉ አይደለም። እሱኑ እንድንመስል ወይም ደግሞ ከእሱ ጋር ሊያጣብቀን በቃ ሌላ ዓላማ የለውም፣ የእሱ ብቻ ሊያደርገን። ስለዚህ አባታዊ ተግሳጽ ማለት ኃጢአት ሰርተን መገረፍ ብቻ አይደለም። በ exercise ውስጥ ማንም የጌታ ልጅ ነኝ ያለ በዚያ ማንም የጌታ ልጅ ዲቃላ ካልሆነ በቃ ያሳልፈዋል ጌታ። በውጣ ውረድ ከአቅማችን በላይ አንፈተንም፣ ግን trained ያደርገናል ጌታ በወደደው መንገድ፣ ግማሹን በእሳት፣ ግማሹን በውሃ፣ ግማሹን በምን፣ ግን አንጠፋም፣ አንሞትም። ከአቅማችን በላይ አንፈተን፣ መውጫውንም ያዘጋጅልናል ጌታ። ለምንድን ነው ይሄ የቅድስናው ተካፋይ እንድንሆን ሊያደርገን? ምሳሌ 22:15 ላይ ስንፍና በሕፃን ልብ ታስሯል፣ ተግሳጽ በትር ግን ከእርሱ ያርቃታል ይላል። እስራኤሎች ከግብፅ ሲወጡ ስንፍና በልባቸው ታስሯል። ያ ስንፍናቸው ምንድን ነው? በጢው ዱባው፣ ግብፃዊነት፣ ወደ ግብፅ እንመለስ የሚል ስንፍና በልባቸው ታስሯል። እግዚአብሔር በ hardship የሚያሳልፋቸው፣ ውሃ በሌለበት ጥም ባለበት ሁሉ የሚያሳልፋቸው ለምን ነበር? ተግሳጽ በትር ግን ከእርሱ ያርቃታል። በውስጣቸው ያለውን ግብፃዊነት ሊያስጥላቸው ነበር። አንጥልም አሉ። እዚሁ በምድረ በዳ እንለቃሉ። እንደ ምኞቶቻቸው ሰጣቸው። ዛሬም ይላል እኮ ለእኛ ተጽፎልናል። እኛ ከዓለም እንውጣ እንጂ እኮ ዓለማዊነት ከኛ ወጥቷል ማለት አይደለም። በልባችን ውስጥ በ sinful nature ኣችን ውስጥ ዛሬም ብዙ ጉድ እኮ አለ። ለእግዚአብሔር ዕለት ዕለት የማንለይ ከሆነ፣ ለእግዚአብሔር ዕለት ዕለት የማንሰጥ ከሆነ፣ እግዚአብሔር በሚያሳልፈን ነገር ውስጥ ሲያሳልፈን እኛን ሊለውጠን እንደሆነ ገብቶን እኛ ደግሞ የምናጉረመርም ከሆነ ወገኖቼ ጥሩ አይሆንልንም። በትሩ ለምንድን ነው? ስንፍናን ከኛ ሊያርቅ ነው። በቃ ጌታ ሰነፍን አይፈልግም። ስለዚህ ይሄ ደግሞ በልባችን ውስጥ ያለ ግብፃዊነት፣ በ mind ኣችን ውስጥ ያለ ዓለማዊነት ዛሬ ቤተ ክርስቲያንን ያገማ ያሸተተ ሊያርቅልን ይፈልጋል። አንደኛ ቆሮንቶስ 3 ከ2 እስከ 3 ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋዊ ናችሁ፣ እስከ አሁን ድረስ ገና አትችሉም። ቅናት፣ ክርክር ስለሚገኝባችሁ ስጋዊ መሆናችሁ አይደለምን ይላል ጳውሎስ። ሰው ብቻ አይደላችሁ፣ ሰው ብቻ እኮ ሆናችኋል ማለት መንፈሳዊ ሰው እንዲሆኑ ነበረ። ግን ሰው ብቻ መሆናችሁ አይደለ ወይ ይላቸዋል። ስጋዊነት አያችሁ። አሁን የቆሮንቶስ ክርስቲያን ታዲያ ይህን ስንፍና በበትር ልምጣባችሁ ይላል ጳውሎስ። በኃይለ ቃል ልምጣባችሁ ይላል። በምን ልምጣባችሁ ይላል። ምንም ሳያውቁ ታብየው ጳውሎስን 1 ዓመት ከ6 ወር 18 ወር ቆይቶ አገልግሏቸው አጵሎስ late ሆኖ ሄዶ ስላገለገላቸው ጳውሎስን ትተው እኛ የአጵሎስ ነን ማለት ታበየው ነበር። ምን ልላችሁ ነው? እግዚአብሔር አንዳንዴ ስንፍናችንን ስጋዊነታችንን ሊያርቅ የተግሳጽ በትር አለ። አንዳንዴ በቃሉ ይመጣል፣ አንዳንዴ በ hardship ውስጥ ያሳልፈናል። ምናልባት በመስሪያ ቤታችን ሊሆን ይችላል። ብዙ መታሻ ነገሮች አሉ ሊያስጥለን። ቶሎ ግን ለመጣል እግዚአብሔር ይርዳ። ምክንያቱም የቅድስናው ተካፋይ እንድንሆን። አንደኛ ጴጥሮስ 1 ከ15 እስከ 17 ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱስ ሁኑ። ለሰው ፊት ሳያደላ ለእያንዳንዱ እንደ ስራው የሚከፍለውን አባት ብላችሁ ብትጠሩት በእንግድነት ዘመን በፍርሃት ነው። ይሄ አባባ የምትሉት የልጅነት መንፈስ የሰጣችሁ አባት ብላችሁ የምትጠሩት እግዚአብሔር there is no partiality፣ በሱ ዘንድ አድሎ የለም። ሰው የዘራውን ነው የሚያጭደው። አባት ብላችሁ የምትጠሩት እግዚአብሔር እርግጥ ነው አባታችሁ ነው። ነገር ግን ይላል፣ እናንተ በኑሯችሁ ቅዱሳን ሁኑ፣ ለሰው ፊት ሳያደላ ለእያንዳንዱ እንደ ስራ የሚፈርድ አባታችሁ ነውና በፍርሃት ኑሩ። ነገ እኔ ጌታ በጸጋ አድኖኛል ብለህ ወይም ደግሞ አባቴ እግዚአብሔር ነው ብለህ እግዚአብሔር የሌለውን nature ወይም የቅዱስ ሆኖ ሳለ ንጹህ ሆኖ ሳለ አንተ ግን በ sinful nature የምትለማመድ ትላንት የዲያብሎስን ፈቃድ ታደርግ እንደነበረ ዛሬም በዛ ልምምድ ካለ ፍራ ፍራ፣ የትዕቢትን ነገር አታስብ። አናንያስና ሰጲራ ከሌላው የበለጠ ኃጢአት ሰርተው ነው እንዴ? አይደለም። ያኔ ኢካቦድ ነበር፣ ክብሩ ስለነበረ ለዋሹት ነገር ዋጋ ከፈሉ፣ ሞቱ። ዛሬ ግን ምንድነው ከላይ እስከ ታች ነገር ቅድስና የሚባለው old fashion ስለሆነ ሰዎች ወደ እግዚአብሔር መምሰል ከመምጣት ይልቅ ወደ እነሱ ልምምድ ሊስቡት ይሞክራሉ። አይሆንም። እግዚአብሔር ቅዱስ ነው። በማንም አይመሰል። ስለዚህ እግዚአብሔርን አልመስል ብትል፣ አልፈራ ብትል ግን ፍራ፣ እግዚአብሔር ነገ ይቀጣል ነው የሚለው። ምክንያቱም እግዚአብሔር በሞትም የሚቀጣቸው ሰዎች አሉ። ምክንያቱም እግዚአብሔርን ማንፈራ ከሆነ፣ የምንዳፈር ከሆነ ከእሳት ጋር መጫወት ነው። ስለዚህ ፍራ ነው የሚለው። እግዚአብሔር ፊት አይቶ አያዳላም፣ የስራህን ነው የሚሰጥህ ነው የሚለው። ስለዚህ እግዚአብሔር ቅዱስ እንደሆነ ፍቅር ፍቅር ብቻ ተብለን ተሰብከን እግዚአብሔር ፍቅር ነው ብቻ ብለናል። No፣ በሁሉ የምንወቀው ክርስቶስ። ክርስቶስ ቅዱስ ነው። ክርስቶስ ኃያል ነው። ክርስቶስ ፍቅር ነው። ክርስቶስ በሁሉ ባህሪው ልናውቀው ይገባል። አንዱን ብቻ ላይ ማመዘን ጤናማ አይደለም። አዎ እግዚአብሔር ፍቅር ነው፣ ግን የሚባላም እሳት እንደሆነ ልናውቅ ይገባል። ስለዚህ አባታዊ ተግሳጽም እንግዲህ እንደሚቀድሰን ነው የሚያስተምራል። ሌላው የክርስቶስ ደም እንደሚቀድሰን ለሁላችንም ግልጽ ነው። ዕብራውያን 13 ቁጥር 12 ላይ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ጎልጎታ ከኢየሩሳሌም ወጣ ብላ ከበር ውጭ የተባለው ለዚህ ነው። እዛ ላይ መከራን የተቀበለው አንተንና እኔን በደሙ ሊቀድስ ነው ነው የሚለው። አንደኛ ዮሐንስ 1:7 ላይ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ወገኖቼ እንግዲህ መንጻት ከፈለግን purification በክርስቶስ ደም መረጨት ነው። ልንረጭ ተጠርታችኋል ነው የሚለው ጴጥሮስ እና በክርስቶስ ደም እንነጻለን። መቀደስ የምንችለው means of sanctification የእግዚአብሔር ክብር ነው፣ የእግዚአብሔር ተግሳጽ ነው። ሌላው የክርስቶስ ደም ነው። ዕብራውያን 10 ከ4 እስከ 5 የኮርማዎች እና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን አዘጋጀልን። የከብቶች ደም ምናልባት የውጭ ነገርን ሊያነጻ ይችላል፣ ሕሊናን ግን ሊያነጻ አይችልም። ሕሊናን የሚያነጻ የክርስቶስ ደም ነው። የክርስቶስ ደም ደግሞ እንዲያነጻ ስጋ ተዘጋጀለት። አምላክ ሆኖ ሳለ አምላክ በስጋ ውስጥ ያደረው ለምንድን ነው? አምላክ አይሞት። አምላክ ሊሞት ስለማይችል ስጋን አዘጋጀለት። ስለዚህ ኢማኑኤል እግዚአብሔር ከኛ ጋር ሆነ። ኢየሱስ ፍጹም አምላክ ፍጹም ሰው ሆኖ ተመላለሰ። እንደ ሰው ሞተ። ኃጢአት ሰርቶ ሳይሆን የኃጢአት ደሞዝ ሞት ነው። የኛ ኃጢአት ነው እሱን የገደለው። ጳውሎስ በአንደኛ ቆሮንቶስ 15 ላይ የሚለው ኢየሱስ ክርስቶስ ስለ ኃጢአታችን ሞተ ነው የሚለው። ብዙ ጊዜ ኢየሱስ ሞተ፣ እሱ ወገኖቼ gospel አይደለም። ኢየሱስ ሞተ ብላችሁ ብትሰብኩ እሱ doctrine አይደለም። እሱማ ማንም ሰው ይሞታል። ኢየሱስ ስለ ኃጢአትሽ፣ ስለ ኃጢአቴ፣ ስለ ኃጢአታችን ሞተ ነው የሚለው ጳውሎስ። እኛ እኮ የምንሞተው በኃጢአታችን ነው። ኢየሱስ ግን ስለኛ ኃጢአት ነው የሞተው። ስለዚህ ስጋ የተዘጋጀለት ስለኛ ኃጢአት ሊሞትልን የሞተው የሱ ደም የስቃይና የመከራ አሟሟት ስለሞተ የመስቀል ሞት የሱ ደም በቀራንዮ መስቀል ላይ ሆኖ በጦር የተወጋው ያ ደምና ውሃ የፈሰሰው ጀርባው ላይ የተተለተለው ያ እጆቹ እግሮቹ ሲቸነከሩ የፈሰሰው ደም ነው ዛሬ እኛን የሚቀድስ። ሌላው የሚቀድሰን የእግዚአብሔር ቃል ነው። የእግዚአብሔር ቃል purify ያደርገናል። ምን ይላል? ዮሐንስ 17:17 በእውነት ቀድሳቸው ቃልህ እውነት ነው አለ። እውነት አርነት ያወጣቸዋል አለ። በእውነት ይቀድሳል። በእውነት ቀድሳቸው ቃልህ እውነት ነው። ቃል ይቀድሳል ወገኖቼ። እንደ ሰይፍ ይቆርጥላቸዋል፣ እንደ መዶሻ የሚሰብረውን ይሰብረዋል፣ እንደ ውሃ ያጥባቸዋል። የእግዚአብሔር ቃል በደንብ አድርጎ ነው የሚቀድስ። ይሄ በህይወት ያየሁትን ነው የምነግራችሁ። ኤርምያስ 23:9 ላይ በውኑ ቃሌ እንደ እሳት ድንጋዩን እንደሚያደቅ መዶሻ አይደለችምን ይላል። እሳት ነው ወገኖቼ፣ ውስጣችሁ ያለውን ነገር consume የሚያደርግላችሁ አብ ያልተከለውን ነገር ያቃጥልላችኋል። ዛሬ ወደ እግዚአብሔር ቃል እኮ ብንመጣ እኛ ታግለኑ እኛ ተጸልዮልን ሳይሆን ራሱ ቃሉ consume ያደርገዋል፣ ያቃጥለዋል። አብ ያልተከለው ነገር ሁሉ ይቃጠላል። ለምን? በዚህ በእግዚአብሔር እሳት ነው። ኢየሱስ የተናገረው ቃል ይቀድሳል። ዮሐንስ 15:3 ላይ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። አያችሁ፣ 3 ዓመት ተኩል ሰበካቸው። እንግዲህ ከጌታ ጋር ዋሉ፣ ብዙ አስተማራቸው። አሁን ስለነገርኳችሁ ቃል ንጹሐን ናችሁ። አሁን እግራችሁን መታጠብ ብቻ ነው። ለምን? በከፍታ ተራራ ላይ ቆሞ የምስራቹን የሚናገር እግሮች እንዴት ያማሩ ናቸው። ወንጌል ሊሰብኩ ስለሆነ በአማረ ተራራ ላይ ቆሞ እንዲሰብኩ እንግዲህ በከፍታ ላይ እግራቸውን ነው ያጠበው እንጂ ቃሉ 3 ዓመት ተኩል ቀድሷቸው ነበር። ንጹሐን ናቸው አላቸው ጌታ። ወገኖቼ ወደ እግዚአብሔር ቃል የምንቀርበው ጌታ ምን ይለኛል ለማለት ብቻ አይደለም፣ ለመንጻት ነው፣ ለመቀደስ ነው። የልጁ የኢየሱስ ክርስቶስ ደም ይቀድሳል፣ የእግዚአብሔር ክብር ይቀድሳል፣ ቃሉ ይቀድሳል። ሌላ የመጨረሻው መንፈስ ቅዱስ ይቀድሳል። የኢየሱስ ክርስቶስ ሐዋርያው ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይላል። አንደኛ ጴጥሮስ 1 ከ1 እስከ 2። መንፈስ ቅዱስ ወገኖች ቀድሶናል። ከዓለም ወቅሶ ከመውቀስ ጀምሮ ኃጢአተኝነት እንዲሰማንና ኃጢአተኞች መሆናችንን ያወቅነው መንፈስ ቅዱስ በዓለም እያለን ወቅሶን ነው። ከዛ ደግሞ ወደ ንስሐ እንድንገባ ያደረገን በማይነገር መቃተት እየማለደ ከአብ ጋር ከልጁ ከኢየሱስ ጋር ያስታረቀን የክርስቶስን ነገር የገለጠልን መንፈስ ቅዱስ ነው። ወገኖቼ መንፈስ ቅዱስ ደግሞ ሲቀድስ ሁለንተናን ነው። እኛ ግን ይላል ሁለተኛ ተሰሎንቄ 2:13 ላይ፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔር ልመናን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትን በማመን ለመዳን እንደ በኩራት መርጧችኋል። በመንፈስ መቀደስ እውነትን በማመን ለመዳን እንደ በኩራት መርጧችኋል ይላል። ወገኖቼ በመንፈስ ለመቀደስ ለማመን እና ለመዳን የተጠራንም ህዝቦች እንደሆነ ልናውቅ ይገባል። ብዙ ጥቅስ አለ፣ ግን እኔ ጥቂት ከነገርኳችሁ ወዲያ ወደ ሌላው አልፋለሁ። ሮሜ 8:2 ላይ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ግን ከኃጢአትና ከሞት ህግ አርነት አውጥቶኛል ይላል። የህይወት መንፈስ ህግ ነው ወገኖቼ ከሞት ህግ ከኃጢአት ህግ ነፃ የሚያወጣው። ስለዚህ በእኛ ውስጥ ያደረ መንፈስ ቅዱስ ትንቢት የሚያናግር፣ ልሳን የሚያናግር፣ ጌታ የሚያጸልይ ብቻ ሳይሆን የሚቀድስ አምላክ ነው። ይህን ያልካያችሁ ስለ መንፈስ ቅዱስ እናንተ ብዙ ስለምታውቁ አልፈዋለሁ። የመቀደስ ጥቅሙ benefit ኡ ታዲያ ምንድን ነው? መቀደሳችን ቅዱስም ወደፊት ይቀደስ benefit ምንድን ነው? ትርፉ ምንድን ነው ብትሉ ነገ በመካከላችን የእግዚአብሔርን ታላቅ ነገር ለማየት ከፈለግን ዛሬ መቀደስ አለብን። ኢያሱ ምን አላቸው? 3:5 ላይ ኢያሱም ህዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ፣ ወይም ደግሞ set apart ሁኑ፣ purify ሁኑ፣ dedicate ሁኑ፣ ለእግዚአብሔር ተሰጡ። ሌላው ደግሞ ክርስቶስን ምሰሉ። ምን ከፈለጋችሁ ነገ future ኣችሁ ያማረ እንዲሆን የእግዚአብሔርን ነገር ድንቅ ነገር ማየት ከፈለጋችሁ future ኣችሁ ዛሬ ተቀደሱ ይላል። ሌላው መቀደስ ጥቅሙ ምንድን ነው? ክርስቶስን ለመግለጥ ነው። እኛን እንድንገለጥ ሳይሆን ክርስቶስ። ዛሬ እኮ ስጋ ነው እየተገለጠ ያለው። መድረኩን ሁሉ ሚዲያውን ሁሉ ያጣበበው ስጋ ነው፣ ክርስቶስ እኮ አይደለም። ክርስቶስማ ቢገለጥ ኖሮ ሰዎች ሁሉ እንዴት ደስ ባላቸው። ዛሬ እኮ ስጋ ነው በጣም ጎልቶ ያለው። አንደኛ ጴጥሮስ 1 ከ15 እስከ 16 ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ማን ነው የጠራን? ክርስቶስ ቅዱስ እንደሆነ እናንተ ደግሞ ቅዱሳን ሁኑ፣ በኑሯችሁ ሁሉ ቅዱሳን ሁኑ። ምክንያቱም ይሄ ባህሪ የእናንተ አይደለም። እናንተ ከሱ ባህሪ ከተካፈላችሁ እሱ ለጥቅማችሁ ቅዱሳን እንድትሆኑ በብዙ ነገር ያሳልፋችኋል። ግን የቅድስናው ተካፋይ ከሆናችሁ ነገ ሰዎች እናንተን ሳይሆኑ በእናንተ ላይ ያን ቅዱሱን ጌታ አይተው ጌታን ያመሰግናሉ ነው የሚለው። ስለዚህ ጌታ የሚገለጥብን በቅድስናው ነው። ጌታው ተገለጥ ተገለጥ፣ እንዴት ይገለጥ? እንዴት ይገለጥ? በ vision ነው ወይስ በራእይ? No፣ በባህሪው ነው የሚገለጠው። እሱ ቅዱስ ነው። ሌብነትን ካላቆምን፣ ውሸትን ካልተውን፣ እንደዚህ መጥፎ መጥፎ ከጌታ ባህሪ ውጭ የሆኑን ነገር ካላቆምን እንዴት ነው ጌታ የሚገለጠው? በምን ይገለጥ? አብን እኮ አሳየኝ ባለ ጊዜ እኮ እኔን ያየ እኮ አብን ያየ ያለው እኮ ጌታ እግዚአብሔር ፍቅር መሆኑን፣ ታጋሽ መሆኑን፣ ሩህሩህ መሆኑን በክርስቶስ ውስጥ ተገልጦ ስለታየ ነው። ዛሬም በእኛ የጌታ ቅድስና፣ የጌታ ፍቅር፣ የጌታ ንጽህና ካልተገለጠ እንዴት ነው ክርስቶስ ለዓለም የምንሰብከው? ስለዚህ ጌታን ለማሳየት መቀደስ important ነው። ሮሜ 28 እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗል። ጌታን ስንመስል የአንጾኪያ ክርስቲያኖችን በሶሪያ የነበረችው የመጀመሪያው የአሕዛብ ቤተክርስቲያን አንጾኪያ ክርስቲያን የሚባል ስም ያሰጣት እኮ ክርስቶስን የሚሸጥ ክርስቶስን መዓዛ ስላዩባቸው ነው። ክርስቶስ ክርስቶስ ስለሚሉ እኮ ነው ክርስቲያን የሚል ስም የተሰጣቸው። እግዚአብሔር የሰጠን ስም እኮ አይደለም፣ አሕዛቦች የሰጧቸው ነው። ለምን? ክርስቶስን ስላዩባቸው። ሮሜ 1:7 በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ፣ በሮሜ ላላችሁ እናንተ የተጠራችሁት ቅዱሳን ልትሆኑ ነው። ስለዚህ ክርስቶስን ለማሳየት የግድ የግድ መቀደስ አለብን። እግዚአብሔር ፍቅር ነው ብለን ስንል ፍቅሩን ለማሳየት የግድ እኛም አፍቃሪ መሆን አለብን። እግዚአብሔር ቸር ነው ካልን የግድ ለጋሾች ሆነን መታየት አለብን። ለምን? የባህሪው ተካፋዮች ካልሆነ፣ አለበለዚያ ሰዎች አያዩልንም። ሌላው ሶስተኛው በጠላት ላይ ድል ለማድረግ መቀደስ ለምንድን ነው? What is benefit ኡ ምንድን ነው ብንል ጠላትን የምናሸንፈው ስንቀደስ ነው። ዘዳግም 23:14 ላይ አምላክህ እግዚአብሔር ሊያድንህ ጠላቶችህንም በእጅህ አሳልፎ ሊሰጥህ በሰፈር መካከል ይሄዳልና ስለዚህ ነውረኛ ነገር እንዳያይብህ ፊቱንም ከአንተ እንዳይመልስ ሰፈር የተቀደሰ ይሁን። ምክንያቱም እግዚአብሔር ሲያልፍ ነው ጠላት የሚሸነፍ። እግዚአብሔር ነውረኛ ነገር በሰፈር፣ በቤት፣ በኑሮ፣ በትዳር እንዳያይብህ ተጠንቀቅ ነው የሚለው። ስለዚህ ሰፈራችን መቀደስ አለበት። የኤሊ ልጆች ሰፈራቸው ሳይቀደስ ታቦት ይዘው ወጡ። ታቦቱ በራሱ ቅዱስ ነው፣ ራሱን ያስከብራል። ምን ችግር አለ? እኛ የፈለገ ነገር ብንል እኮ ቃሉ በራሱ ቅዱስ ነው፣ መንፈስ ቅዱስ በራሱ ቅዱስ ነው፣ ራሱን ያስከብራል። ነገር ግን ህይወታችን እነዚህ የኤሊ ልጆች አንደኛ ሳሙኤል 4:10 እስከ 11 ተመልከቱ። ፊሊስጤማውያንም ተዋጉ፣ እስራኤልንም መቱ። ሁሉም እያንዳንዱ ወደ ድንኳናቸው ሸሹ። እጅግ ታላቅ ግድያ ሆነ። ከእስራኤልም 30,000 እግረኞች ወደቁ። የእግዚአብሔርም ታቦት ተማረከች። ሁሉም የኤሊ ልጆች አፍኒንና ፊንሐስ ሞቱ ይላል። ሰፈራቸው ሳይቀደስ ለውጊያ ወጡ፣ ሞቱ፣ ተዋረዱ። ለምን? እግዚአብሔር የሚዋጋው እኛ ስንቀደስ፣ በሰፈራችን የሚያልፈው ጠላት እንደሆነ እኛን አይፈራንም እኮ። አንተ ማነህ ነው ጳውሎስን ኢየሱስንም አውቋለሁ አንተ ማነህ ነው የሚለው። ሰፈራችን ግን ሲቀደስ በጠላት ፊት ድል ማድረግ አለ። ኢያሱ 7:1 ላይ ታሪኩን ታውቁታላችሁ። ኢያሪኮ ላይ ድል አድርጌያለሁ ብሎ ኢያሱ በትላንት ድል ተኩራርቶ እግዚአብሔርን ፈቃድ ሳይጠይቅ ወጥቶ ያው እንደምታውቁት እንግዲህ በመካከላቸው እርም የሆነ ነገር እያለ ወጥተው የጋይ ሰዎች አይመቱ አመታት መጥተው ተሸነፉ። ለምንድን ነው ብሎ ሲል ሰፈርህ አልተቀደሰም። ምክንያቱም እርም የሆነ ነገርን የዘንብሪ ልጅ የዛራ ልጅ እርም የሆነውን ነገር ወስዷል አለው እግዚአብሔር። አክዓን አያችሁ፣ አክዓን እርም የሆነ ነገር ወስዶ ተሸነፈ። ጠላትን ድል ማድረግ እንፈልጋለን። እንግዲህ ተቀደሱ ይላል ጌታ። የመጨረሻ ለጌታ ለኢየሱስ ራሱን ጌታን ለማየት መቀደስ ያስፈልጋል። ዕብራውያን 12:14 ላይ ትቀደሱ ዘንድ ፈልጉ ያለ እርሱ ጌታ ሊያይ የሚችል የለምና ይላል። ማቴዎስ 5:8 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። እንግዲህ መንጻታችን ጥቅሙ ምንድን ነው? ጌታን እንድናይ ይረዳናል። ያለመቀደስ ጉዳቱ negative consequence ኡን እናያለን። ባልለይስ፣ ባልነጻስ፣ ራሴን ለጌታ dedicate ባላደርግስ፣ ወይም ደግሞ ጌታን ባልመስልስ ምን ይመጣል ለምንል መልስ አለው ጌታ። ያለመቀደስ ጉዳቱ አንደኛው ያለመቀደስ ጉዳቱ የሚያመጣብን negative consequence ምንድን ነው? ባንለይ ባንቀደስ ከማያምኑ ጋር በማይመች አካሄድ እንጠመዳለን። ወጥመድ ውስጥ ነው የምንገባው። ሁለተኛ ቆሮንቶስ 6:14 ላይ እንዲህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይ አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው ይላል። አልለይ ካልክ፣ አልለይ ካልሽ፣ አልለይ ካልኩኝ እንግዲህ መጣመር ውስጥ ነው የምንገባው፣ መስማማት ውስጥ ነው። ብኤልዘቡኤልና ክርስቶስ እንደሆነ አይታረቁ። ዛሬ አንዳንድ ሰዎች በማይሆን መንገድ እየሄዱ የእግዚአብሔር nature ያልሆነው ከሰይጣን nature ጋር ሊያዋህዱት ይሞክራሉ። No፣ እግዚአብሔር ልዩ ነው። እግዚአብሔር ቅዱስ ነው። ስለዚህ አልቀደስ ካልኩኝ ጌታ ይተዋል። ጌታ በተዋ ጊዜ ግን ያን ጊዜ ከማያምኑት ጋር በማይመች አካሄድ ተጠምደው backslide አድርገው መውጣት ያቃታቸው ብዙዎች አሉ። ስለዚህ አያችሁ፣ ሌላው ያለመቀደስ ጉዳቱ ያው መቀደስ መንጻት ነው ብለናል። መንጻት ነው ብለናል። እንግዲህ የመጀመሪያው መለየት ነው ብለናል። አልለይ ካልን ከዓለም ጋር እንጣመራለን። አልነጻ ካልን ደግሞ መቀደስ purification ነው ብለናል። አልነጻ ካልን ምንድን ነው የሚገጥመን? የእግዚአብሔርን ቁጣ በማይታዘዙ ልጆች ላይ ያመጣል። ቆላስይስ 3:5 ላይ እንደዚህ ይላል፣ እንግዲህ በምድር ያሉ ብልቶቻችሁን ግደሉ፣ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩ ዘንድ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። ድሮ ትላንትና የኖራችሁት በእግዚአብሔር ቁጣ ስር ሆናችሁ ይህንን እያደረጋችሁ ነበረ። በበደላችሁ በኃጢአታችሁ ሙታን በነበራችሁ። አሁን ደግሞ ይሄን ነገር የማትተው ነው፣ በማይታዘዙ ልጆች ላይ purify የማትሆኑ ከሆነ ቁጣው ይመጣል ነው የሚለው። ሌላው አሁንም አልነጻም ብንል የእግዚአብሔር ቅን ፍርድ በሚገለጥበት ቀን በቁጣው ቀን በራስ ላይ ማከማቸት ይሆንብናል። የእግዚአብሔርን ቁጣ በራሳችን ላይ እንድናከማች ያደርገናል። ቶሎ ንስሐ ማንገባ ከሆነ ሮሜ 2:4 ላይ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳያውቅ የቸርነቱን የመቻሉን የትዕግስቱን ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬ ንስሐ እንደማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣው ቀን በራስ ላይ ታከማቻለህ ይላል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት በምስጋና ክብር በማይጠፋ ሕይወት ለማያልፍ ለዘላለም ሕይወት ይሰጣቸዋል። ለአመፅ ለሚታዘዙ እንጂ ለእውነት ለማይታዘዙ ለአመፀኞች ላይ ግን ቁጣው መቅሰፍት ይሆንባቸዋል ይላል። ስለዚህ የእግዚአብሔርን ቁጣ provoke ያደርጋል። ኃጢአት እንድናከማችና እግዚአብሔር ነገ የራሱን እርምጃ እንዲወስድ ያደርጋል። ስለዚህ ወገኖች ቅዱሱም ወደፊት ይቀደስ ነው የሚለው። አሁንም አልነጻም ብንልስ የእግዚአብሔር በቀል ያመጣል። እግዚአብሔር revenge ያደርጋል። ጳውሎስ ምን ይላል ለተሰሎንቄ አማኞች? ለአማኞች ነው የተጻፈው 4:3 እስከ 4:3 ጀምሮ ይህ የእግዚአብሔር ፈቃድ እርሱ መቀደሳችሁ ነው። ስሙ፣ ይህ የእግዚአብሔር ፈቃድ እርሱ መቀደሳችሁ ነው፣ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስም በእናንተ እንዲኖር የተሰጠውን እግዚአብሔር ነው እንጂ። ስለዚህ ተቀደሱ ነው የሚለው እግዚአብሔር መንፈስ ቅዱስ ነውና። አልነጻም ብንል ሌላው ውድቀትና ጥፋት ያመጣብናል። አንደኛ ቆሮንቶስ 10:6 ላይ እነዚህ ክፉ ነገሮች እንደተመኙ እኛ ደግሞ እነዚያም ክፉ ነገር ማለት በምድረ በዳ ያለፉት የእስራኤል ሕዝቦች ክፉ ነገር እንደተመኙ እኛም ደግሞ እንዳንመኝ ይህ ምሳሌ ሆኖልናል። ሕዝቡም ሊበሉ ሊጠጡና ሊቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉ ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። ከእነርሱ አንዳንዶቹ ጌታን እንደተፈታተኑት በእባቦች እንደጠፉ ጌታን አንፈታተን። ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋው እንደጠፉ አታንጎራጉሩ። ይህ ሁሉ እንደ ምሳሌ ሆነባችሁ። እኛም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ፣ ለእኛ ለትምህርታችን ተጻፈ። ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ያለመንጻት ጉዳት በመጥፎ የዘራነው በመጥፎ እንድናጭድ ያደርገናል። ሌላው ገላትያ 6:7 ላይ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ ስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም አሁን ብርቱ ብትሆኑም በጊዜው እናጭዳለን። መልካም ስራ ለመስራት አንታክት። እንግዲህ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ያለመንጻት ትርፉ እንግዲህ ምንድን ነው ብንል ጥቂት ዘርተን ይሆናል፣ ግን በኋላ ብዙ ያሳጭደን። ጥቂት የምንላት ነገር ጥቂቷ እርሾ ነገር ብዙ ያሳጭደናል። ሆሴ 8:7 ላይ ነፋስን ዘርተዋል አውሎ ነፋስም ያጭዳሉ ይላል። የዘሩት እኮ ነፋስ ነው። አውሎ ነፋስ የበረታ ነው። ስለዚህ ያንን ያጭዳሉ ይላል። መንጻት መሰጠት ነው ብለናል። እሺ ያለመሰጠት ጉዳቱስ? ለእግዚአብሔር እኔ አልሰጥም በቃ dedicate አልሆንም ብንልስ የሌላ ነገር ተገዢዎች እንሆናለን። ሁለተኛ ጴጥሮስ 2:19 ላይ እንዲህ ይላል፣ ራሳቸውን የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧችኋል። ሰው ለተሸነፈበት ለዛ ነገር ተገዝቶ ባሪያ ነውና ራሳቸው ነፃ ትወጣላችሁ ይላሉ፣ ግን ራሳቸው ባሮች ናቸው እያለ ስለ ሐሰተኞች ይናገራል። ምክንያቱም የጥፋት ባሪያ ያደርገናል። ምክንያቱም ሰው ለተሸነፈበት ነገር ለጌታ ብንሸነፍ እንደነ ጳውሎስ የጌታ ባሪያ እንሆናለን። ለጌታ dedicate ብንሆን የጌታ አገልጋይ፣ የጌታ እምቢ ብንል ግን አሻፈረኝ ብንል የሌላ ነገር ባሪያ ነው። ሌላው ዓለማዊ ያደርገናል። አልቀደስ ብንል፣ ለጌታ አልሰጥ ካልን ዓለማዊ እንሆናለን። ሮሜ 12:1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ እንደሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አለበለዚያ ዓለምን ምንመስል እንሆናለን። አልቀደስ፣ እግዚአብሔርን ሰውነቴን ቅዱስና ሕያው መስዋዕት አድርጌ ለጌታ አልሰጥም፣ dedicate አላደርግም ካልን ያው ዓለማዊነት መምሰል ውስጥ እንገባለን። አልሰጥም ካልን ለጌታ እንግዲህ ያልተሰጠ ሁለተኛ ቆሮንቶስ 8 ቁጥር 4 ላይ ለቅዱሳን በሆነ አገልግሎት እንዲተባበሩ አስቀድመው ለእግዚአብሔር ፈቃዳቸውን ሰጡ፣ ከዛም ለእኛ ተሰጡ ይላል። ለጌታ አልሰጥ ካልን ወገኖቼ፣ ራሳችንን dedicate አናደርግም ካልን ሳንሰጥ ሰጪዎች እንሆናለን። ምን ማለት ነው? አንዳንድ ሰዎች ገንዘባቸውን ለጌታ ይሰጣሉ፣ ልጆቻቸውን dedicate ያደርጋሉ። ራሳቸው ግን አይቀመሱም። ራሳቸውን በፍጹም አያስቀምሱም፣ አይሰጡም። ልጆቻቸውን ድረስ እንኳን ለ church dedicate ያደርጋሉ። ሳንሰጥ ሰጪዎች ያደርገናል። ስለዚህ ከተቀደስን አይቀር ሁለንተናችን ይቀደስ። Okay፣ አልቀደስ ለሚል ሰው እንግዲህ ሌላው ምንድን ነው? እግዚአብሔርን ብንመስል ማትረፊያ ነው። አለበለዚያ ግን እግዚአብሔርን አልመስልም፣ ክርስቶስን አልመስልም ከሆነ እንግዲህ ተጠቃሚዎች እንዳንሆን ያደርገናል። ምክንያቱም ጌታ በሁለተኛ ጴጥሮስ 1:2 ላይ የመለኮቱ ኃይል በገዛ ክብሩ በጎነቱ የጠራንም በማወቅ ለሕይወት እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ሰጥቶናል ይላል። በዚህ ነገር እንዳንጠቀም ያደርገናል። አልቀደስ እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተሰጥቶናል። ቃሉ ተሰጥቶናል፣ መንፈሱ ተሰጥቶናል፣ ጸጋው ተሰጥቶናል። የዚህ ነገር ተጠቃሚዎች እንዳንሆን ያደርገናል። ሌላው እኔ አልቀደስም ካልን እንግዲህ እግዚአብሔርን መምሰል አልፈልግም ካልን የጸጋ ተማሪዎች እንዳንሆን ያደርገናል። ቲቶ ላይ እንደምታውቁት 2:12 ይህም ጸጋ ኃጢአተኝነት፣ ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱ የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እግዚአብሔርን መምሰልን የሚያስተምረንን ጸጋ የእሱ ተማሪ እንዳንሆን ያደርገናል። የመጨረሻ አትራፊዎች እንዳንሆን ያደርገናል። አንደኛ ጢሞቴዎስ 6:6 ላይ ኑሮ ይበቃኛል የሚለው እግዚአብሔርን መምሰል እጅግ ማትረፊያው ነው ይላል። አልቀደስ ካልን አትራፊ እንዳንሆን ያደርገናል። በአጠቃላይ የእግዚአብሔር ቃል የሚለው ቅዱስም ወደፊት ይቀደስ። እንደ አማኝ እንግዲህ የሚያምነው ሰው ከማያምነው ይለይ ማለቱ ነው። የእግዚአብሔር ልጆች ከዲያብሎስ ልጆች ይለዩ ማለቱ ነው። ብርሃን ከጨለማ ይለይ ማለቱ ነው። ጨው ከድንጋይ ይለይ። ምክንያቱም ጨውም ድንጋይ ነው፣ ግን ጨው ከድንጋይ የሚለየው ጣዕሙ ነው። እኛ ክርስቲያኖች ሕያዋን ድንጋዮች እንጂ ዝም ብለን ሰዎች አይደለንም። ስለዚህ ጸጋ ስላለን ጨው አለ። ስለዚህ ከሌሎቹ መለየት አለብን። ዳግም ልደት ያገኘው ሰው ሃይማኖተኛው መለየት አለበት። ይሄ religious እና ከጌታ ጋር relationship ያለው ሰው መለያየት አለባቸው። ቅዱስም ወደፊት ይቀደስ ማለት የእግዚአብሔር መንግስት ዜጋ ከሰይጣን መንግስት ዜጋ መለየት አለበት። ጌታን ሊመስል የሚወድ እንግዲህ ከአስመሳዩ መለየት አለበት። ይሄን ተናግሬ እጨርሳለሁ። ይሄ እንግዲህ እንደ አማኝ ነው። እንደ አገልጋይስ ምን መሆን አለብን የሚለውን እናይና እጨርሳለሁ። እንደ አገልጋይ እንግዲህ አዝማሪና ዘማሪ መለያየት አለባቸው። አሁን ዘመናችን አዝማሪውም ዘማሪውም አይለይም። ዜማው አንድ አይነት ሆኗል። ሙዚቃው አንድ አይነት ሆኗል። ሁሉም እሺ እስትንፋስ ያለው ሁሉ እግዚአብሔርን ያምልክ። At least ግን አዝማሪ ከዘማሪ ይለያል። ሁለቱም ማስንቆም ቢይዙ ለእግዚአብሔር ክብርና ለሴት ክብር የሚዘምረው ለአሞጽ 5:23 ላይ የዝማሬ ጩኸት ከኔ ዘንድ አርቅ፣ የመሰንቆ ዜማ አላዳምጥም ይላል። ስለዚህ አንዳንዴ እግዚአብሔር ማያዳምጠው ነገር እየጨፈርን ብንዘፍን እግዚአብሔር ይከብራል። ይሄማ መለየት አለበት። አዝማሪና ዘማሪ መለየት አለበት። ነብይና ሟርተኛ መለያየት አለባቸው። ሚልኪያስ 3:11 ላይ አለቆች በጉቦ ይፈርዳሉ፣ ካህናቶችም በዋጋ ያስተምራሉ፣ ነቢያቶች በገንዘብ ያሟርታሉ ይላል። እግዚአብሔር ንስሐ ግባ የሚባለውን ሰው positive እየተናገሩ ተከናወን የሚሉ፣ እግዚአብሔር የባረከውን ሰው ይመጣብሃል ብለው ፍርድ የሚያደርጉ እነዚህ ሟርተኞች እንጂ ነቢያቶች አይደሉም። መለየት አለባቸው። የበግ እረኛው በግ ስም ከሚነግደው መለየት አለበት እንደ አገልጋይ። ዮሐንስ 10:11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው ይሄ ባለሙያተኛ ወይም ደግሞ ይሄ ለገንዘብ ብሎ የሚሰራው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላው ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላ ይነጥቃቸዋል፣ ይበትናቸዋል። ሙያተኛ ስለሆነ ለገንዘብ ብሎ ስለሆነ የሚሰራው ለበጎቹ ስለማይገደው ሙያተኛው ይሸሻል። ይሄ እረኛና የበግ ነጋዴ በበግ ስም የሚነግደው መለየት አለበት። ቅዱሱም ወደፊት ይቀደስ። ወንጌላዊ ከወሬ ነጋሪው መለየት አለበት። አንደኛ ዮሐንስ 1:2 ላይ ሕይወት ተገለጠ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ። የኛ ወሬ ከአብ ጋር ህብረት ያለው ነው፣ ከወልድ ጋር ህብረት ያለው ነው፣ ህይወት ያለው ወሬ ነው። እኛ የምናወራው gospel ነው ነው የሚሉት ሐዋርያቶች። ዛሬ ግን ስንት ወሬኞች አሉ ወገኖቼ። ይሄ ወሬ ነጋሪ junk ወሬ ሁሉ እየሰማ የሚያወራውና ወንጌል ሰባኪ አንድ አይደለም። በመጀመሪያ ከአብ ጋር ህብረት አለኝ፣ ከወልድ ጋር ህብረት አለኝ ወይ፣ ከኔ የሚወጣው ህይወት ነው ወይ የሚለውን ማሰብ አለብን። ወሬ ነጋሪውና ወንጌላዊ መለየት አለብን። ሐዋርያው ከሰው ከተላከው መለየት አለብን። ገላትያ 1:1 ላይ እንዲህ ይላል፣ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ይላል ጳውሎስ ስለ ራሱ ሲናገር ከሰዎች ወይም በሰው ያልሆነ ጳውሎስ ከኔ ጋር ይላል። እኔ በሰው ወይም ከሰው የሆነ ሐዋርያነት አይደለም ያለኝ፣ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆንኩ ነኝ። ዛሬ ዘይት እየተለቀለቁ እኔ ሐዋርያ ነኝ የሚሉ ሿሚዎችም ተሿሚዎችም አብ የማያውቃቸው ወልድ የማያውቃቸው ነብይ ነኝ ትላለች ይላል ኢየሱስ ክርስቶስ ለቲያጥሮ ቤተክርስቲያን አላውቃትም እያለ ነው። ዛሬ ሐዋርያ ነኝ ይላሉ፣ አያውቃቸውም። ጳውሎስ ግን የኔ ሐዋርያነት ይላል አብ ኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ። ዛሬ በሰው የሆነ ከሰው የሆነው ከእግዚአብሔር ከሆነ ሐዋርያ መለየት አለበት። የመጨረሻው አስተማሪው ሳይማር ከሚያስተምረው መለየት አለበት። አስተማሪው አንደኛ ጢሞቴዎስ 6:3 ላይ እነዚህን አስተምርና ምከር ይለዋል። ለምን? እሱ appointed የሆነው anointed የሆነው ጢሞቴዎስ ከእግዚአብሔር ዘንድ ነው። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነ ጤናማ ቃል እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ሰዎችን ወደ ጌታ የማያስጠጋ፣ ክርስቶስን ወደ መምሰል የማያመጣ፣ ይሄ doctrinal sound ኡን ያልጠበቀ የሚያስተምር ከሆነ እሱ በትዕቢት ተነፍቷል፣ አንዳችም አያውቅም፣ እግዚአብሔርን ወደ መምሰል የማያደርስ። ለዚህ ነው ያዕቆብ ሲጽፍልን 3:1 ላይ ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና ይላል። ቅዱስም ወደፊት ይቀደስ። ጨርሻለሁ። ታግሳችሁ ስለሰማችሁኝ ጌታ ይባርካል።
እግዚአብሔርን መፍራት ዓላማ አድርጌ በፈቃዱ መኖር ወድጄ ፈልጌ ግን ክፉ ዘመን ከእርሱ ጋር እኖራለሁ። እግዚአብሔር ያወጣል እኔ አለቀው ብያለሁ፣ እኔ አለቀው ብያለሁ። ጠላቴ ሆይ ስማ፣ እኔ አለቀው ብያለሁ። እርሱም አልተውህ እኔም አለቀው ብያለሁ።
ከሳሼ ሆይ ይግባ እኔ አልለቀውም ብያለሁ። ምስጋና፣ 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 እግዚአብሔር ጥላ መጠጊያ አግኝቼ ከእርሱ ጋር እኖራለሁ ይኸው ተስፋፍቼ። አሜን፣ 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 አሜን፣